በክልላችን የወባ በሽታ በከፍተኛ ሁኔታ የመጨመር ሁኔታ ስላሳየ ቀደም ብለን ነው ስራ የጀመርነው። ከክረምቱ መግባት በፊት የፌዴራል ጤና ጥበቃም እንደ ሀገር የወባ በሽታን ያለበትን ሁኔታ ገምግሞ ጠንከር ያለ ስራ ነው የተጀመረው። ህብረተሰብ ጤና አደጋዎች መከላከል እና ምላሽ መስጫ ማዕከል አለን። እዚህ የኢንስቲትዩት ውስጥ ማስተባበሪያ ማዕከል አለ። እዛ ማዕከል ውስጥ እቅድ አቅደን የ2015 በጀት ዓመት የወባ ሁኔታ ምን ይመስል ነበር፣ ወደኋላም ረጅም ዓመታትን አይተን 2016 ደግሞ በጣም እየጨመረ የመጣ መሆኑን በማመን ራሱን የቻለ እቅድ እና የፌዴራልን መነሻ አድርገን አቅደን ከክልል ጀምሮ በዞን ምን ይሰራል፣ በወረዳ፣ በጤና ድርጅቶች እና በቀበሌና በማህበረሰብ ደረጃ ምን መሰራት አለበት የሚለውን ሰፋ ያለ እቅድ ነው አቅደን ወደ ስራ የገባ ነው ማለት ነው። 2016 በጀት ዓመት የወባ በሽታ ከ1.5 ሚሊዮን በላይ ህሙማን ነው ሕክምና የተሰጠው እና ይሄ ቀላል አይደለም፣ ትልቅ ስራ ነው የተሰራው። የሞት ቁጥር በጣም ዝቅተኛ ነው፣ ህሙማን ግን ከፍተኛ ነበር። ክረምት መውጣት ተከትሎ ከመስከረም 20 በኋላ ጥቅምት፣ ህዳር እንዲሁም ታህሳስ በከፍተኛ ሁኔታ የመጨመር ይኖራል። አሁን በተለይ ባለፈው ሳምንት ከ40 ሺህ በላይ የሳምንቱ ማለት ነው ህሙማን ነው ሪፖርት የተደረጉት። ሁሉም የጤና ድርጅቶቻችን ሪፖርት እያደረጉ ነው። ከ80% በላይ የሚሆኑ የጤና ድርጅቶች በየሳምንቱ ሪፖርት እያደረጉ ነው። በሁሉም ወባ አማራ ክልል እስከ 80% በላይ የሚሆነው አካባቢ እና ህብረተሰብም ለወባ ተጋላጭ ነው አካባቢው። በእርግጥ በጣም ደጋማ ቦታዎች አሉ፣ ግን ብዙዎቹ ከ2000 ባህር ጠለል በታች የሆኑ አካባቢዎች ለወባ መስፋፋት ወይም ደግሞ መሰራጨት ምቹ ናቸው። በአጠቃላይ በሁሉም በክልሉ ባሉ ወረዳዎች የወባን በተለይ አሁን ዋና የመተላለፊያ ወቅት ስለሆነ በሁሉም ላይ መስራት አለብን። ግብዓት በተቻለ መጠን ለእያንዳንዱ የጤና ድርጅት እንዲደርስ ከኢትዮጵያ የመድኃኒት አቅርቦት አገልግሎት ጋር በመሆን በደሴ፣ በባህር ዳር፣ በጎንደር ሀብ ወይም ደግሞ የመድኃኒት ማከማቻ አሉ በክልላችን። ከዛ ወደ ጤና ድርጅቶች እንዲሄድ ጥረት ተደርጓል። ግብዓት ስንል መድኃኒት፣ መመርመሪያ መሳሪያዎች ወይም ፈጣን የመመርመሪያ መሳሪያና ሌሎች ሬጀንቶች ለላቦራቶሪ የሚሆኑ፣ እንደዚሁም ደግሞ ከመከላከል አንጻር በ27 ወረዳዎች የቤት ውስጥ የጸረ ወባ ትንኝ ኬሚካል ርጭት ተካሂዷል። ሌላው አጎበር ስርጭትን በሚመለከት አጎበር ስርጭት ብዙ አይደለም በዚህ ዓመት፣ ያው እንደ ሀገር ስላልመጣ፣ ነገር ግን በ2015 ከ3.5 ሚሊዮን በላይ አጎበር ተሰራጭቷል። እንደገና ከዛ በፊትም የተሰራጨ አለ። ስለዚህ በጣም በበርካታ ሰዎች አጎበር አላቸው። አጎበሩን በአግባቡ እንዲጠቀሙ። የበሽታ ቅኝት ምን ማለት ነው? ሰዎች የወባ ህመም ምልክቶች ሲታዩ እንደ ትኩሳት፣ ማንቀጥቀጥ፣ ራስ ምታት፣ እጅ እግር መቆረጣጠም እንደዚህ አይነት ነገሮች ሲኖሩ በፍጥነት ወደ ጤና ድርጅት እንዲመጡ ማድረግ እና በፍጥነት ወደ የጤና ድርጅት መጥተው ሕክምና ከተሰጣቸው ወዲያውኑ ይድናሉ ማለት ነው። የመተላለፍ ሁኔታውን በጣም መግታት ይቻላል ማለት። ስለዚህ ማከም ራሱ መከላከል ነው የሚለውን በደንብ እየሰራንበት ነው። ህብረተሰቡ የወባ መከላከልና መቆጣጠር ስልቶችን በደንብ መተግበር አለበት። የመጀመሪያው መከላከል ላይ ነው። የወባ ትንኝ መራቢያ ቦታዎችን መለየት እና ማዳረቅ፣ ማፋሰስ፣ እንደዚህ ያቆሩ የተከማቹ ትናንሽ እቃዎች ላይ ሁሉ ትንኟ ልትራባ ትችላለች እና ያንን የወባ ትንኝ መራቢያ ቦታዎችን መረበሽ፣ ማጽዳት፣ የወባ ህመም ምልክቶች ካሉ በፍጥነት ወደ ጤና ድርጅት መጥተው እንዲታከሙ። ሌላው ግን ዋናው ህብረተሰቡ የሚጠበቀው በተለይ እንደኛ ክልል አሁን ግጭት ስላለ ወደ ጤና ድርጅቶች ግብዓት እንዲመጣ ማድረግ መተባበር ያስፈልጋል። አንዳንድ ቦታ ላይ አሁን መንገድ የመዘጋት ወይ የተለያዩ ሁኔታዎች ሊኖሩ ይችላሉና የጤና ግብዓት ወደ ጤና ድርጅቶችና ወደ ህብረተሰቡ እንዲደርስ ከፍተኛ አስተዋጽኦ ማድረግ፣ መደገፍና ማስተባበር ከህብረተሰቡ ይጠበቃል ማለት ነው። ከክልል ጀምሮ ድጋፍ የሚያደርጉ መንግስታዊ ያልሆኑ ድርጅቶች፣ የተባበሩት መንግስታት ተወካዮች፣ ሲቪል ማህበራት፣ የሙያ ማህበራት ብዙ አሉ እና እነሱ በደንብ ድጋፋቸውን አጠናክረው መቀጠል አለባቸው። እውነት ለመናገር ግን ብዙ ናቸው ማለት አንችልም። ካለው ሁኔታ አንጻር በተለይ መንግስት ያልሆኑ ድርጅቶች ቀጥተኛ ድጋፍ ለማድረግ የመቀዛቀዝ ሁኔታ አለ። ግን በዚህ ወቅት በተለይ ይህ የወባ በሽታ የጤና ጉዳይ ነው፣ የማህበረሰቡ ችግር ነው። ማህበረሰቡን ከዚህ ችግር ለመታደግ በሚያደርገው የክልሉ መንግስት የጤና ጥበቃ ቢሮ፣ የኛ ህብረተሰብ ጤና ኢንስቲትዩት፣ አጠቃላይ እንደ ክልል ድጋፍ እንፈልጋለን። ሁሉም የጤና ድርጅቶች ከፍተኛ የሆነ ትብብርና ድጋፍ ማድረግ ይጠበቅባቸዋል። በተለይ ደግሞ ወረርሽኝ እንዳይነሳ ከፍተኛ የሆነ ይህንን አገልግሎት የማግኘት መብቱ እንዲጠበቅ የትኛውም አካል ድጋፍና ትብብር ማድረግ አለበት። በተለይ እንደ ባህር ዳር ከተማ፣ ባህር ዳር ከተማ ከተፈጥሮ አንጻር ሞቃት ነው፣ ውሃ አለ፣ መሬቱ ሜዳማ ነው። ስለዚህ እንደ ክልል የባህር ዳር ከተማና ዙሪያው ከፍተኛ የወባ ስርጭት አለ። እንደዚሁ ጎንደርም፣ ጎንደር ዙሪያ ወረዳ፣ በአዊ አካባቢ ያሉ ወረዳዎች፣ አዊ ዞን፣ ደቡብ ጎንደር፣ ቆላማ ቦታዎች፣ ወልቃይት፣ ጎንደር፣ በአብዛኛዎቹ የት አካባቢ ነው የሚገኙት? ምዕራብ አማራ የሚባለው በጎጃም ጎንደር ማለት ነው። በተለይ ቆላማ የምንላቸው ምዕራብ አማራ፣ ይሄ ከወልቃይት ጀምሮ ምዕራብ ጎንደር፣ ምዕራብ ጎጃም፣ አዊ፣ ምስራቅ ጎጃም እንደዚሁም ያሉ ወረዳዎች አሉ ማለት ነው። የማስተላልፈው መልእክት ምንድን ነው? ሁሉም የህብረተሰብ ክፍል በመጀመሪያ ጤና ጣቢያዎች በሚያስተባብሩት ቢያንስ በየሳምንቱ በጣም የአካባቢ ቁጥጥር ስራ መስራት አለበት። በትንንሽ በሰባራ እቃዎች፣ በተለይ ደግሞ ያቆሩ ውሃዎች በዛ አካባቢ ላይ የወባ ትንኞች ስለሚራቡ ያንን መረበሽ ያስፈልጋል ማለት ነው። የአልጋ ጎበርን እየዘረጉ እዛ ውስጥ መተኛት ያስፈልጋል። የወባ ህመም ምልክቶች ከታዩ ወደ ጤና ድርጅት ሄዶ የወባ ምርመራና ሕክምና ማግኘት ያስፈልጋል። በተጨማሪ ዋናው ግን የጤና ባለሙያዎች በዚህ ወቅት ታሪካዊ ኃላፊነታቸውን በየትኛውም የጤና ጣቢያ ላይ፣ ሆስፒታል የሚሰሩ፣ ጤና ኬላ ላይ የሚሰሩ የጤና ባለሙያዎች፣ የጤና አመራሮች እና በአጠቃላይ የሚመለከቱ ሁሉም ሴክተሮች በዚህ 3 ወር ዋና ከመደበኛ ስራቸው በተጨማሪ የወባ መከላከልና መቆጣጠር ስራ ዋነኛ ተግባራቸው አድርገው እንዲተገብሩት ነው መልእክቴን ካደራ ጭምር ማስተላለፍ የምፈልገው።